የሚከሰቱ ግጭቶችን ለመፍታት በእውቀት ላይ የተመሰረተ የግጭት መከላከል ስትራቴጂ ተግባራዊ ማድረግ እንደሚያስፈልግ ተጠቆመ። የፌዴሬሽን ምክር ቤት አስተባባሪና የማኔጅመንት አባላት የግጭት መከላከልና ሰላም ግንባታ ስትራቴጂ ሰነድ ላይ ውይይት አካሂደዋል። በውይይቱ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በሀገራችን የሚከሰቱ ግጭቶችን ለመፍታት በእውቀት ላይ የተመሰረተ የግጭት መከላከል ስትራቴጂ ተግባራዊ ማድረግ በእጅጉ እንደሚያስፈልግ ጠቅሰዋል። በውይይት መድረክ የሚገኙ ግብዓቶችን በማካተት ስትራቴጂውን በቀጣይ የስራ መመሪያ ማድረግ አስፈላጊ እንደሆነም ገልጸዋል። የስትራቴጂ ሰነዱን ለመድረኩ ያቀረቡት ብዙነህ አሰፋ የግጭት መከላከልና ሰላም ግንባታ ስትራቴጂ ዋና ዓላማ ስትራቴጂውን በመጠቀም በኢትዮጵያ ለረዥም ጊዜ የተፈጸሙትንና ወደፊት ሊፈጸሙ የሚችሉ ግጭቶችን ሳይንሳዊ በሆነ መንገድ መፍታት ነው ብለዋል። የግጭት መከላከልና ሰላም ግንባታ ስትራቴጂ በኢትዮጵያ ሰላምን በመገንባት፣ ግጭቶችን በመፍታትና ምልክቶችን ቀድሞ በመከላከል ህብረ ብሔራዊ አንድነትን ለማጠናከር ትልቅ እገዛ ያደርጋል ብለዋል።